ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 mathematics የምዕራፍ 4 ወይም unit 4 የመጀመሪያ ቪዲዮአችን ነው። በዚህ ምዕራፍ ስር የምናየው እንግዲህ similarity of figures ነው። Similarity, okay፣ similarity ምንድን ነው የሚለውን ሀሳብ በዋናነት እንግዲህ በጥልቀት እሱ እንመለከታለን። So ስለ similarity ስናወራ እንግዲህ በዋናነት ማወቅ ያለብን ነገሮች አሉ። ሀሳቡን መጀመሪያ መረዳት አለባችሁ። Similar የሚባሉት ሁለት ነገር ተመሳሳይነት ነው። Similarity ማለት አማርኛ ተመሳሳይነት፣ okay፣ ተመሳሳይነት። ተመሳሳይነት እንዴት ነው በአማርኛ እንኳ እንዴት ነው የምንረዳው? ሁለት ነገሮች ተመሳሳይ ናቸው ሲባል ያላችሁ ግንዛቤ እንዴት ነው? ስለዚህ ይሄ ነው ዋናው መመለስ ያለባችሁ ነገር የ similarity ን concept ለመረዳት። እዚህ ጋር ለ figure ኦች ከሂሳብ አንጻር ያለውን ሀሳብ ከመረዳታችን በፊት ይሄ አጠቃላይ similarity እንዴት ነው የምንገልጸው? ሁለት ነገሮች ተመሳሳይ ናቸው ሲባል መጀመሪያ ምን ምን ነገሮች መሟላት አለባቸው የሚለውን መረዳት ይኖርብናል። ለምሳሌ አንድ ሰው ከሌላ ሰው ጋር ተመሳሳይ ሊሆን የሚችልበት እድል አለ አይደል? በ normal ሀሳብ ነው የምነግራችሁ። ይሄ ሰው በሁለት ሰዎች መካከል ተመሳሳይነት አለ ስንል መጀመሪያ ሁለቱም ተመሳሳይነታቸውን የምንገልጽላቸው ነገሮች ሰዎች መሆን አለባቸው ነው። ሰው ሰውን ከሌላ ፍጡር ጋር ለምሳሌ ተመሳሳይ ነው ልንል አንችልም አይደል እንዴ? ስለዚህ ተመሳሳይነት ስናወራ አንድ አይነት ዝርያ ውስጥ ላሉ ነገሮች ወይ ፍጥረታት ልንጠቀመው እንችላለን፣ or ቁሶች ልንጠቀመው እንችላለን። አንድ ድንጋይ ከሌላኛው ድንጋይ ጋር ተመሳሳይ ነው ልንል እንችላለን። አንድ ቤት ከሌላ ቤት ጋር ተመሳሳይ ነው ልንል እንችላለን። አንድ ሰው ከሌላ ሰው ጋር ተመሳሳይ ነው ልንል እንችላለን። ነገር ግን አንድ ሰው ከሆነ እንስሳ ጋር or አንድ ቤት ከሆነ መኪና ጋር ተመሳሳይ ነው ልንል አንችልም። Okay, so similarity የሚለው ይሄ ነው አጠቃላይ ሀሳቡ። So mathematically ያለው ሀሳብ ምንድን ነው? Mathematically ያለው ሀሳብ ምንድን ነው የሚለውን አሁን ያልኳችሁ ነገር ለመረዳት ለምሳሌ ይህን activity 4.1 እንመልከት። Which of the following figures are similar ይላል። አያችሁ፣ similar የሆኑትን ለዩ ነው። ለምሳሌ A እና C similar ናቸው፣ አንድ አይነት ነገሮች ስለሆኑ። B እና E አንድ አይነት ናቸው፣ similar ነገሮች ናቸው። G እና D similar ኦች ናቸው። F እና H similar ኦች ናቸው። Okay, so similarity ስንል ይሄ ነው። Size ኣቸው ወይ መጠናቸው ሊለያይ ይችላል። አንዱ ትልቅ አንዱ ትንሽ ሊሆን ይችላል። Still they are similar። Okay, ተመሳሳይ ናቸው እንላለን። So similarity አጠቃላይ በመጀመሪያ ደረጃ አንድ አይነት shape ሊኖራቸው ይገባል። Okay, መጀመሪያ ደረጃ አንድ አይነት shape ሊኖራቸው ይገባል። So two figures እንግዲህ በሂሳብ ደረጃ ማለት ነው። Two figures ሁለት ምስሎች ማለት ነው። Figure ምስል ነው። ሁለት ምስሎች two figures are said to be similar ናቸው የሚባሉት፣ ሁለት figure ኦች similar ናቸው የሚባሉት if they have what? If they have the same shape። መጀመሪያ ምን ሊኖራቸው ይገባል? The same shape፣ አንድ አይነት የሆነ shape ሊኖራቸው ይገባል። አንድ አይነት የሆነ ቅርጽ ሊኖራቸው ይገባል። Okay, አንድ አይነት የሆነ shape ሊኖራቸው ይገባል። ስለዚህ shape matter ያደርጋል። መጀመሪያ ለምሳሌ triangle ከሆነ የምናወራው አንዱ triangle ከሆነ ሌላኛውም triangle ትልቅ triangle ሊሆን ይችላል፣ or መጠኑ ከዚህኛው ጋር እኩል ሊሆን ይችላል፣ or ሊያንስ ይችላል። አንዱ ትልቅ አንዱ ትንሽ ሊሆን ይችላል። ግን ሁለቱም መጀመሪያ ስለ similarity ወይም ደግሞ ስለ ተመሳሳይነት ለማውራት መጀመሪያ ሁለቱም triangle መሆን አለባቸው። ይሄም triangle መሆን አለበት፣ ይሄኛውም triangle መሆን አለበት። Okay, ወይም ደግሞ ሁለቱ ለምሳሌ አንደኛው square ከሆነ ሌላኛውም square መሆን አለበት። Okay, size ኣቸው ሊመሳሰል ይችላል፣ ሊለያይ ይችላል። ግን ሁለቱም ይሄም square ይሄም square መሆን አለበት። አንደኛው rectangle ሆኖ ሌላኛውም rectangle ሊሆን ይችላል። Okay, ነገር ግን size ኣቸው ወይም መጠናቸው አንዱ ትልቅ አንዱ ትንሽ ሊሆን ይችላል። So የመጀመሪያው ነገር ግን ማረጋገጥ ያለባችሁ ሁለቱ ነገሮች ተመሳሳይ ናቸው ወይ፣ do they have the same shape፣ አንድ አይነት shape አላቸው ወይ የሚለውን፣ አንድ አይነት ቅርጽ አላቸው ወይ የሚለውን ማየት ይጠበቅባችኋል። So ከመጀመሪያው shape ኣቸው የተለያየ ከሆነ similar ሊሆኑ አይችሉም። Okay፣ እዛው ላይ እንገለዋለን ማለት ነው። ነገር ግን shape ኣቸው አንድ አይነት ሆኖ similar ከሆኑ፣ I mean ቅርጻቸው አንድ አይነት ከሆኑ በኋላ ከዛ በኋላ ሌሎች criteria ዎችን ወይም መመዘኛዎችን ጨምረን similarity ን test እናደርጋለን ወይም ተመሳሳይነታቸውን እናረጋግጣለን ማለት ነው። እናረጋግጣለን። Good. So እንግዲህ mathematically ሁለት figure ኦች፣ mathematically two figures are said to be similar። ሁለት figure ኦች similar ናቸው የሚባሉት እንግዲህ ሁለት ነገሮች ሲያሟሉ ነው። ሁለት criteria ዎች። እንግዲህ በመጀመሪያ ደረጃ ምን ብለናል ቅድም ያየነው? አሁን ከዚህ በኋላ እሱን አናነሳውም። Similarity ስናወራ መጀመሪያውኑ similar ናቸው አይደሉም ብለን test የምናደርጋቸው figure ኦች ወይም ምስሎች መጀመሪያውኑ አንድ አይነት ቅርጽ ያላቸው መሆን አለባቸው። አንድ አይነት shape ሊኖራቸው ይገባል። They should have the same shape from the very beginning። ከመጀመሪያው ይሄን ማረጋገጥ አለብን። Good. ያን ካረጋገጥን በኋላ ከዛ በኋላ similar ናቸው አይደሉም የሚለውን test ስናደርግ ሁለት ነገሮችን ማሟላት አለባቸው። አንደኛ ማሟላት ያለባቸው corresponding angles are congruent መሆን አለባቸው። ምን ማለት ነው? Corresponding ማለት ይሄ ተጓዳኝ ማለት ነው። ተጓዳኝ angle ኦች ተጋጣሚ መሆን አለባቸው ማለት በሌላ አነጋገር በመጠን እኩል መሆን አለባቸው። አንድ አይነት ዲግሪ መኖር አለበት ነው። Okay, so corresponding angle ኦች እኩል መሆን አለባቸው። አንድ። ሁለተኛ corresponding side ratio should be proportional። Corresponding side ratio፣ እዚህ ጋር ደግሞ ጎኖችን ነው የምንወስደው። እዚህ ጋር angle ኦችን ነው የወሰድነው፣ ልብ አድርጉ። እዚህ ጋር ደግሞ side ኦችን ጎናቸውን ነው የምንወስደው። Corresponding side ratios are proportional, are proportional። Proportional መሆን አለባቸው ማለት እንግዲህ ስለ ratio proportionality ማለት equality of ratio ማለት ነው። ይሄን እናያለን። ስለዚህ እነኚህ ሁለት ነገሮች ነው test የምናደርገው። ሁለቱ ነገሮች ከተሟሉ የተሰጡን ሁለት figure ኦች በእርግጠኝነት similar ናቸው እንላለን። እነኚህ ሁለት ከሁለቱ አንዱ ተሟልቶ አንዱ ካልተሟላ ወይም ሁለቱ ካልተሟሉ ግን የተሰጡን figure ኦች similar አይደሉም ብለን መናገር እንችላለን ማለት ነው። ስለዚህ ሁለት figure ኦች similar ናቸው አይደሉም ሲባል ሁልጊዜ ሄደን የምናረጋግጠው or check የምናደርገው ይሄንና ይሄን፣ corresponding angle ኦች እኩል ናቸው ወይስ አይደሉም፣ Corresponding side ratio ዎቹ እኩል ናቸው ወይም proportional ናቸው አይደሉም የሚለውን ማረጋገጥ ነው። Okay, so እዚህ ጋር ያለው ቃል ሀሳቡ እንድትይዙት ነው እንጂ በ example ሳሳያችሁ የበለጠ ሁለቱ ግልጽ ይሆንላችኋል። አሁን ይሄን ሀሳብ ያዙና እንቀጥላለን። Good. ስለዚህ አሁን ስለ proportionality መጀመሪያ ያለውን ነገር ላሳያችሁ። ለምሳሌ ratio ምንድን ነው? Ratio ማለት እንግዲህ አንድ አይነት መጠን ያላቸው ነገሮች አንድ አይነት ንጥጥር ማለት ነው። ንጥጥር ወይም ደግሞ ንጽጽር እንለዋለን። ንጽጽር ስንሰራ ሁለቱ ነገሮች አንድ አይነት ነገር አንድ አይነት መሆን አለባቸው። By the way, okay፣ አንድ አይነት ለሆኑ ነገሮች ነው ንጽጽር የምንሰራው። ቁመት ከቁመት ጋር፣ ክብደት ከክብደት ጋር፣ color ም ያው ሁሉን ነገር አንድ አይነት ከሆኑ ነገሮች ተነስተን ነው ንጽጽር የምንሰራው። Okay፣ ንጽጽር ለምሳሌ አንድ ሰው ቁመት ከክብደቱ ጋር የምንሰራ ከሆነ ያ ratio አይባልም። ያ የተለየ ነገር ነው፣ rate ነው የሚባለው። Okay, so ratio ለመባል ግን አንድ አይነት ነገር መሆን አለባቸው። ስለዚህ ይህን side ratio ስንል ቅድም የአንዱን side ከሌላኛው side ጋር። ስለዚህ ratio እንዴት ይገልጻል? ለምሳሌ ለሁለት ነገሮች for A and B የሚባሉ ሁለት ቁጥሮች ቢኖሩ ለእነሱ ratio ስንሰራ እንደዚህ አድርገን ልንሰራው እንደ ማካፈል ወይም ደግሞ እንደ fraction ይሄ A to B ratio A to B ብለን ልንሰራ እንችላለን። ወይም ደግሞ በሌላ መልኩ ሲገለጽ A to B ሁለት dot እናደርግና እንደዚህ ጋር እንደ ሰዓት ላይ እንዳለችው blink እንደምታደርገው እንደዚህ አድርገን ልንጽፍ እንችላለን። አሁን ይህን ሳነበው ምን ብዬ ነው? Ratio A to B ወይም ratio A to B ብዬ ልገልጸው እችላለሁ። Or the ratio A to B ብዬ በቃል እንደዚህ ልገልጸው እችላለሁ። ስለዚህ ratio የሁለት ነገሮችን ratio ወይም ንጽጽር ለመግለጽ ሶስት መንገድ አለኝ ማለት ነው። በሶስት መንገድ ከሶስቱ በአንዱ ልገልጸው እችላለሁ። ሌላም ratio ቢኖረኝ እና ratio A to B ከሌላ ratio C to D የሚባል ratio ጋር እኩል ቢሆን፣ ስለዚህ የሁለት ratio ዎች እኩልነት equality of two ratios ምን ይባላል? Proportion ይባላል። Proportion, okay። So proportion means what? Equality of two ratios ማለት ነው። Equality of two ratios፣ የሁለት ratio ዎች እኩልነት proportion ይባላል። Proportion ይባላል። ስለዚህ ስለ proportion ስናወራ የሁለት ratio ዎች እኩልነት ነው። ቅድምም ብያችኋለሁ። ሁለተኛው criteria ሁለት figure ኦች similar ናቸው ወይም ደግሞ ተመሳሳይ ናቸው የሚባለው መጀመሪያ አንደኛው መሟላት ያለበት criteria ወይም መመዘኛ ምንድን ነው? Corresponding side ratios should be proportional ማለት፣ proportional ማለት side ratio ዎቹ እኩል መሆን አለባቸው። ምክንያቱም proportion ማለት equality of two ratio ነው አለን አይደለም? የሁለት ratio ዎች እኩልነት ነው አለን አይደለም? ስለዚህ ሁሉም ratio ዎች corresponding side ratio ዎቹ እኩል መሆን አለባቸው። Corresponding የሚለውን ደግሞ አሳያችኋለሁ። አሁን ratio የሚለውና proportion የሚለው ከገባችሁ አሁን ደግሞ corresponding የሚለውን እናያለን። ለምሳሌ let us consider ሁለት triangle ኦች እንውሰድ። Let us consider two triangles, okay, two triangle፣ ሁለት triangle ኦች እንውሰድ። ለምሳሌ የመጀመሪያው triangle ልብ አድርጎ እዚህ ጋር triangle ማን አለ? Triangle ABC የሚባል አለ። ሌላ ደግሞ እዚህ ጋር ሌላ triangle አለ። ይሄኛው በ size ኡ ትንሽ ተለቅ ይላል፣ ሊመሳሰል ይችላል size ኡ እናየዋለን። Matter አያደርግም። DEF የሚባል ደግሞ ሌላ triangle አለ። DEF አያችሁ። ስለዚህ አሁን ይህን triangle አንስቼ አንደኛውን triangle አንስታችሁ ይሄኛውን triangle ለምሳሌ triangle ABC ን አንስቼ ወስጄ triangle DEF ላይ ብደርበው፣ ሄጄ ባስቀምጠው size ኡ እኩል ከሆነ ይገጥማል። Size ኡ እንትን ባይል ግን የትኛው side ከየትኛው side ጋር ሄዶ ነው የሚጋጠመው? Okay። ስለዚህ ይሄ side AB የሚባለው ከዚህ ጋር ሄዶ locate ያደርጋል። ከዚህ ጋር ነው የሚጓደነው። ሄዶ ተጓዳኝ ያልነው ለዛ ነው የሚጓደነው ወይም ደግሞ ሄዶ የሚገናኘው AB ከ DE ጋር ነው። Okay፣ AB ከማ ጋር ነው? AB ከ DE ጋር ነው። ከ DE ጋር። BC ደግሞ ሄዶ የሚገጥመው ከማ ጋር ነው? BC ደግሞ ይሄኛው side ደግሞ ከዚህኛው side ጋር፣ ይሄኛው ከዚህኛው side ጋር። Okay, so BC ደግሞ ከማ ጋር ሄዶ ነው የሚጓደነው? ከ EF ጋር ነው። ከ EF ጋር። AC ደግሞ ከማ ጋር ሄዶ ነው የሚጓደነው? AC ከ DF ጋር፣ ከ DF ጋር። አያችሁ። ስለዚህ side AB እና side DE፣ side BC እና ወይም ጎን BC እና ጎን EF፣ side EF እና side AC እና side DF ምን ተብለው ይጠራሉ? Are እነኚህ corresponding ተጓዳኝ ማለት ነው። Corresponding sides ይባላሉ። Corresponding ምን ይባላሉ? Sides እንላቸዋለን። ተጓዳኝ ጎኖች እንላቸዋለን። ተጓዳኝ ጎኖች። ስለዚህ አንደኛውን አንስተን ሌላኛው ላይ በምንደርብበት ሰዓት ወስደን በምናስቀምጥ ሄዶ ሊጋጠም የሚችሉት side ኦች corresponding side ኦች ይባላሉ። Corresponding side ኦች ይባላሉ። I think you understand what means corresponding side። Okay። ስለዚህ ጋር AB ሄዶ የሚገጥመው ከ DE ጋር ነው። BC ሄዶ የሚገጥመው ከ EF ጋር ነው። AC ሄዶ የሚገጥመው ከ DF ጋር ነው። ስለዚህ እነኚህ AB እና DE corresponding side ኦች ናቸው። BC እና EF corresponding side ኦች ናቸው። AC እና DF ደግሞ corresponding side ኦች ወይም ደግሞ ተጓዳኝ side ኦች ይባላሉ ነው። ተጓዳኝ side ኦች ይባላሉ። በተመሳሳይ መልኩ corresponding angle ኦችም አሉ። አሁንም angle ሄዶ የሚጋጠመው የትኛው ነው? ለምሳሌ angle B ሄዶ የሚገጥመው ከማን ጋር ነው? ከዚህኛው angle ጋር ነው፣ ከ angle E ጋር።
Angle B ከማን ጋር ነው ሄዶ የሚጋጠመው? ከ angle E ጋር። Angle A ሄዶ የሚጋጠመው ከማን ጋር ነው? ከዚህ ከ angle D ጋር ነው። Angle C ደግሞ ሄዶ የሚጋጠመው ከማን ጋር ነው? እችኛዋ F ነች፣ እቺ E ነች። Okay, angle C ደግሞ ሄዶ የሚገጥመው ከማን ጋር ነው? ከ angle F ጋር ነው። Okay, ከ angle F ጋር ነው። እነኚህ ደግሞ ምን ይባላሉ? Angle ኦችን ደግሞ ስንወስድ ደግሞ corresponding angles እንላቸዋለን። ተጓዳኝ angle ኦች corresponding angles እንላቸዋለን። Okay, ስለዚህ የመጀመሪያው ስራችሁ corresponding side ኦች እና corresponding angle ኦችን መለየት ነው። Do you understand? አሁን ይሄን በደንብ ተረድታችኋል ብዬ አስባለሁ። ስለዚህ side AB እና side DE corresponding side ኦች ናቸው። Side BC እና side EF corresponding side ኦች ናቸው። Side AC እና side DF corresponding side ኦች ናቸው። በተመሳሳይ መልኩ side B ይሄን triangle ወስጄ እዚህ ጋር በምደርብበት ሰዓት angle B ሄዶ ሊጋጠም የሚችለው ከ angle E ጋር ነው። ስለዚህ angle B እና angle E corresponding angle ኦች ናቸው። እነዚህ ደግሞ angle A እና angle D ደግሞ corresponding angle ኦች ናቸው። Angle C እና angle F ም እንዲሁ corresponding angle ኦች ናቸው። Corresponding angle ኦች ናቸው ማለት ነው። ስለዚህ እነኚህን ማወቅ ያስፈልጋል። ስለዚህ አሁን ምን አወቅን? Corresponding side ኦችን ለይተናል። ይሄ ምስሉ እንግዲህ triangle ሊሆን ይችላል፣ rectangle ጎነ ሶስት ሊሆን ይችላል፣ እንደዚህ or ጎነ አራት ሊሆን ይችላል፣ ጎነ አምስት፣ ጎነ 100ም ሊሆን ይችላል። We don't care about that። ስለዚህ ይሄ አጠቃላይ ሀሳቡ ይሄ ነው። Corresponding side እና corresponding angle መለየት ችለናል ማለት ነው። Good. So አሁን የምናየው ምንድን ነው? ሁለት triangle ኦች እንውሰድና ለምሳሌ ለ triangle ቅድም የነገርኳችሁ ህግ እንግዲህ የሚሰራው ለሁሉም polygon ነው፣ ለሁሉም figure ነው የሚሰራው። Okay, ለሁሉም። So let us consider እዚህ ጋር ሁለት triangle ኦች እንውሰድና let us consider two triangles. Okay, two triangle፣ ሁለት triangle ኦች እንውሰድ። Triangle ABC አለ፣ triangle ABC አለ እዚህ ጋር፣ እዚህ ጋር ደግሞ triangle DF አለ፣ triangle DEF አለ። አሁን ሁለቱ triangle ኦች similar ናቸው አይደሉም የሚለውን ለማወቅ ሁለት ነገሮች መሟላት አለባቸው። Test their similarity፣ similarity ያቸውን test አድርጉ ብትባሉ ተመሳሳይ ናቸው ወይስ አይደሉም የሚለውን test አድርጉ ብትባሉ ሁለት ነገሮችን ነው check የምታደርጉት ሄዳችሁ። በቃ ሁለት ነገሮችን ሄዳችሁ check ታደርጋላችሁ። አንደኛ corresponding angle፣ corresponding angles check ታደርጋላችሁ። ስለዚህ corresponding angle ኦቹ እኩል መሆን አለባቸው። Okay, so similar ናቸው ለማለት angle A ከ angle B ጋር እኩል መሆን አለበት፣ ወይም ደግሞ congruent መሆን አለበት። Angle A ከ angle D ጋር እኩል መሆን አለበት መጠኑ። ይሄ 30 ከሆነ ይሄም 30 መሆን አለበት። Okay, ከ angle D ጋር እኩል መሆን አለበት። Angle B 60 ከሆነ ለምሳሌ ይሄኛውም 60 መሆን አለበት፣ እኩል መሆን አለበት ነው በአጠቃላይ። Angle B ም ከማን ጋር እኩል መሆን አለበት? ከ angle E ጋር እኩል መሆን አለበት። ከ angle E ጋር እኩል መሆን አለበት። ከእንደገና angle C ም ከ angle E ጋር፣ ይሄ ሶስት እንደዚህ ያረኩት ማለት እኩል ናቸው። ይሄኛውንም ሶስት ካረኩት እኩል ናቸው እያልኩ ነው። ይሄ ምልክት የሚያሳያችሁ። Okay, angle F ጋር እኩል መሆን አለበት። አንድ ይሄኛው አንደኛው criteria ነው። ይሄ መሟላት አለበት። ይሄ ብቻውን በቂ አይደለም። ይሄ ተሟልቶ ያኛው ካልተሟላ አይሆንም። ስለዚህ ሁለተኛው ደግሞ ምንድነው? Corresponding side ratio ነው። ሁለተኛው corresponding side ratio ነው። Corresponding side ratio ም እኩል መሆን አለበት። Corresponding side ratio ምን መሆን አለበት? እኩል መሆን አለበት። ወይም በሌላ አነጋገር ratio ዎች እኩል ናቸው ስንል ምን እያለን ነው? Proportional መሆን አለበት እያለን ነው። Proportional መሆን አለበት። That means የ AB corresponding side እንግዲህ ቅድም ለይተናል፣ DE ነው የሚሆነው። ስለዚህ AB ከ DE ratio እንሰራለን። Corresponding side ratio ነው የምንሰራው። Ratio ስትሰሩ እንግዲህ እዚህ ጋር ሁለት አቅጣጫ መጠቀም ትችላላችሁ። ከዚህኛው triangle ወደዚህኛው መስራት ትችላላችሁ። ከዚህኛው triangle ወደዚህኛው መስራት ትችላላችሁ። No matter, okay፣ ችግር የለውም። ነገር ግን ከዚህኛው triangle ከጀመራችሁ ከዚሁ ነው ሁሉንም መጨረስ ያለባችሁ። ከዚህ ወደዚህ ነው ሁሉንም መጨረስ ያለባችሁ። ከዚህኛው triangle ከተነሳችሁ ደግሞ ከዚህ ወደዚህ ሁሉንም መጨረስ አለባችሁ ማለት ነው። የተወሰነውን ከዚህኛው triangle ወደዚህ፣ የተወሰነውን ከዚህ ወደዚህ አድርጎ መስራት አይቻልም። Okay፣ ነገር ግን መነሻችሁን እንደፈለጋችሁ መምረጥ ትችላላችሁ። ስለዚህ የ AB corresponding side አሁን እኔ እየሰራው ያለሁት ratio ከዚህኛው triangle ከትንሹ ወደ ትልቁ ነው እየሰራው ያለሁት። እናንተ ከትልቁ ወደ ትንሹ መስራት ትችላላችሁ። ችግር የለውም። Okay፣ መልሱ ላይ የሚያመጣው ለውጥ የለም። ግን በጀመርንበት መጨረስ አለብን ነው። ስለዚህ AB ከማን ጋር ነው ratio? Corresponding side ኡ ማን ነው? የ AB DE ነው። ከ DE ጋር የምናገኘው ratio፣ ከዛ AC ደግሞ ከ DF ጋር ነው። AC ከ DF ጋር፣ ከእንደገና BC ከ EF ጋር ratio መስራት አለብን ማለት ነው። ያችሁ ስለዚህ ሶስት ratio ዎች ሰርተናል። ሶስቱም ratio ዎች እኩል ከመጡልን፣ proportional ከሆኑ ማለት ነው። እኩል ከመጡልን ሁለቱም criteria ዎች ተሟሉ ማለት ነው። ስለዚህ የመጀመሪያው angle ኦቹ እኩል ናቸው፣ corresponding angle ኦቹ። ሁለተኛው corresponding side ratio፣ side ኦቹ አይደለም ያልኳችሁ፣ ratio ኣቸው። Okay፣ ይሄ ከዚህ ratio የምንሰራው ነው እንጂ ይሄኛው side ከዚህኛው side እኩል መሆን አለበት አይደለም። Ratio ነው። የዚህኛው AB ከዚህ ከ corresponding side ratio ጋር የምንሰራቸው ratio ዎች ሶስቱም እኩል ከመጡልን፣ ይሄና ይሄ ሁለቱ condition ኦች ከተሟሉልን ያኔ ሁለቱ triangle ኦች ምንድን ናቸው እንላለን። ያኔ ሁለቱ criteria ዎች ከተሟሉልን ምን እንላለን? ላጥፋው። በቃ አሁን ሀሳቡን ይዛችኋል። So እነኚህ ሁለት ሁኔታዎች ከተሟሉልን፣ እነኚህ ሁለት condition ኦች ከተሟሉልን ምን ብዬ መናገር እችላለሁ? Therefore, if these two conditions are fulfilled፣ ከተሟሉልኝ ምን ብዬ መናገር እችላለሁ? Triangle ABC። ያችሁ በአጭሩ ሲጻፍ እንደዚህ ነው። ይችኛዋ triangle ምልክት አረግባትና triangle ABC ማለት ነው። Is similar to፣ አያችሁ፣ የ similar ምልክት እች ነች፣ እንደዚህ ነች። Is similar to triangle DEF ብዬ መናገር፣ triangle ABC እና triangle DEF similar ናቸው እላለሁ። Similar ናቸው እላለሁ። መቼ? ቅድም የጠቀስኩላችሁ ሁለቱም condition ኦች፣ ሁለቱም መመዘኛዎች ከተሟሉ፣ እውነት ከሆኑልን ያኔ ሁለቱ triangle ኦች ምንድን ናቸው እንላለን? Similar ናቸው እንላለን። Okay። ካልተሟሉልንስ? ካልተሟሉ triangle ABC similar ምልክት አያችኋት? የ similarity ምልክት፣ Triangle DEF similar አይደሉም እንላለን። አንዱ true ሆኖ አንዱ false ከሆነ፣ ካልተሟላ ወይም ደግሞ ሁለቱም ካልተሟላ false ከሆነ ያኔ እንደዚህ እናደርግባታለን። Slash አረግባት ማለት not similar ማለት ነው። Not similar ማለት ነው። ስለዚህ የሁለቱም መመዘኛዎች፣ ቅድሞቹ ሁለት መመዘኛዎች እያንዳንዳቸውን test በማድረግ ሁለቱም ተሟልተው true ከመጡልን ሁለቱ triangle ኦች similar ናቸው እንላለን። አንዱ ብቻ ተሟልቶ አንዱ false ከሆነ ወይም ሁለቱም false ከሆነ ደግሞ ያኔ similar አይደሉም እንላለን። Okay፣ similar አይደሉም እንላለን። ስለዚህ እነኚህ ናቸው የ similarity ዋናው መመዘኛዎች ማለት ነው። መጀመሪያ ግን እንደነገርኳችሁ መጀመሪያ ስለ similarity ለማውራት ሁለቱ triangle ኦች ወይም ሁለቱ ምስሎች፣ similarity የምትፈልጉላቸው ምስሎች መጀመሪያውኑ ሁለቱም አንድ አይነት ቅርጽ ያላቸው መሆን አለባቸው። አንድ አይነት ቅርጽ ካላቸው መኖራቸውን ካረጋገጥን በኋላ ነው እነኛን የቅድሞቹ ሁለት criteria ዎች፣ ሁለት መመዘኛዎች ተጠቅመን test አድርገን ሁለቱ ከተሟሉ similar ናቸው፣ ካልተሟሉ ደግሞ similar አይደሉም የምንለው ማለት ነው። ይሄ ለማን ይሰራል? ለሌሎች figure ኦችም ይሰራል። አሁን እንደ ምሳሌ ነው triangle ያሳየኋችሁ እንጂ ለሁሉም ይሰራል። ለምሳሌ let us consider እስኪ የሚከተሉትን ደግሞ the following square ደግሞ እንጠቀም እስኪ። አንደኛው square አለ እዚች ጋር፣ እችኛዋ square ABCD ብንላት፣ ሌላ ደግሞ እዚህ ጋር አንድ square አለ፣ ጎን አራት ሆኖ አራቱም side ኦች እኩል የሆኑ ማለት ነው። Okay, D, I mean E ይሄኛውን ደግሞ EFGH ባደርገው አሁን እነኚህ መጀመሪያው ሁለቱም square ናቸው ስለ similarity ለማውራት፣ good። ከዛ በኋላ similar ናቸው አይደሉም የሚለውን ለማወቅ አሁን ምንድን ነው የማደርገው? ሁለት criteria ዎችን እንደ ቅድሙ test አደርጋለሁ። አንደኛ corresponding angles ነው። Corresponding angle ኦችን test አደርጋለሁ። ሁለተኛው corresponding side ratio ነው check የማደርገው። Corresponding side ratio test አደርጋለሁ ማለት ነው። እሱ የመጀመሪያው angle ኦችን check አደርጋለሁ። ምሳሌ ይሄን 90 ነው፣ ይሄም 90 ነው። Square ስለሆነ አራቱም 90 ናቸው፣ የዚህም 90 ናቸው። Square ማንኛውም square አራቱም side ኦቹ እንደምታውቁት 90 ዲግሪ ናቸው፣ or ማዕዘናዊ angle ኦች ናቸው፣ right angle ናቸው። So angle A አሁን ይሄንን square ABCD ን ወስጄ እዚኛው square ላይ ባስቀምጠው የትኛው side ከየትኛው side፣ የትኛው angle ከየትኛው angle ጋር ሄዶ ይጋጠማል የሚለውን እንግዲህ corresponding side እና corresponding angle አሁን በቀላሉ መለየት ትችላላችሁ። ስለዚህ angle A ከማን ጋር ሄዶ ነው የሚጋጠመው? Angle A ሄዶ የሚጋጠመው ከማን ነው? ከ angle E ጋር ነው ማለት ነው። ከ angle E ጋር ሁለቱ እኩል መሆን አለባቸው። Angle B ደግሞ angle B ከ angle F ጋር ነው ሄዶ የሚጋጠመው እዚህ ጋር፣ ይሄኛው ከዚህ ጋር ነው ሄዶ የሚጋጠመው። Angle D ደግሞ ሄዶ ከ angle H ጋር ነው የሚጋጠመው። Angle D ከ angle H ጋር ነው ሄዶ የሚጋጠመው። Angle C ደግሞ ከ angle G ጋር ነው ሄዶ የሚጋጠመው። Angle C ሄዶ የሚጋጠመው ከ angle G ጋር ነው ማለት ነው። አያችሁ። ስለዚህ እነኛ አራቱም corresponding angles እኩል መሆን አለባቸው። አንድ ይሄ ሲሟላ ነው። ሁለተኛ corresponding side ratio። አሁን ደግሞ side ratio ኣቸውን እናያለን። AB የሚባለው side ሄዶ የሚገጠመው ከማን ጋር ነው? ከ side EF ጋር ነው። ስለዚህ AB ከ side EF ጋር፣ BC ከ side BC ደግሞ ሄዶ የሚገጠመው ከማን ነው? ከ FG ጋር ነው። ከ FG ጋር። AD ሄዶ የሚገጠመው ከማን ጋር ነው? AD ከ EH ጋር ነው። EH ጋር ነው። ከእንደገና ማን ነው የሚቀረው? DC። DC ሄዶ የሚጋጠመው ከማን ጋር ነው? ከ HG ጋር ነው። HG ጋር ነው። ስለዚህ እነኚህ አራቱም ratio ዎች፣ side ratio ዎች፣ corresponding side ratio ዎች እኩል መሆን አለባቸው ማለት ነው። እኩል መሆን አለባቸው። So ይሄና ይሄ condition ከተሟሉልኝ ሁለቱ triangle ኦች፣ I mean ሁለቱ square ኦች ምንድነው ብዬ መናገር እችላለሁ። ይሄን ላጥፋው። እነኚህ ሁለት ነገሮች ከተሟሉልኝ፣ true ከመጡልኝ፣ እውነት ከመጣልኝ ማለት ነው። እውነት ከሆኑልኝ ምን አደርጋለሁ? ያኔ square እንደዚህ ምልክት መጠቀም ትችላላችሁ፣ ግን አልተለመደም። ያው square ABCD is similar to square what? EFGH፣ ሁለቱ similar ናቸው እንላለን። ሁለቱ condition ኦች አንዱ ካልተሟላ ወይም ሁለቱም ካልተሟላ ደግሞ ምን እንላለው ማለት ነው? ካልተሟላ triangle, I mean square ABCD ABCD not similar ከ square EFGH ጋር similar አይደለም እላለሁ ማለት ነው። Similar አይደለም እላለሁ። ስለዚህ ይችኛዋ ምልክት እንግዲህ እቺ ምንድነች የምትወክልልን? ምን የሚል phrase ነው ወይም ሀረግን ነው የምትወክልልን? Is similar to ብለን ነው የምናነባት። ስናነባት ምን ብለን ነው የምናነባት? Is similar to የምትለውን ሀረግ ወይም phrase ነው የምትወክልልን ማለት ነው። አሁን ይህን ሳነበው ምን ብዬ ነው የማነበው? Square ABCD is similar to square EFGH ብዬ ነው የማነበው ማለት ነው። EFGH፣ okay። So በዚህ መልኩ similarity ን test እናደርጋለን ማለት ነው። Similarity ን test እናደርጋለን። I think it is very clear። አሁን ደግሞ ይህንን የበለጠ በምሳሌ ስናየው ሁሉ ነገር ግልጽ ይሆንላችኋል ማለት ነው። So እዚህ ጋር እንግዲህ corresponding angle የሚያወራላችሁ ይሄ ነው። እንግዲህ two polygons are said to be similar if there is a one to one correspondence ይላል። One to one correspondence ማለት አንድ ለአንድ አንደኛው side ሄዶ የሚጋጠምበት ሌላው corresponding side መኖር አለበት። One to one ማለት ነው። ይሄ አንድ ለአንድ የሆነ ማለት ነው። All the pairs of the corresponding angles are congruent። Angle ኦቹ ምን መሆን አለባቸው? እኩል መሆን አለባቸው ወይም congruent መሆን አለባቸው። ሁለተኛው መሟላት ያለበት the ratio of the length of all pairs of the corresponding sides are equal። Ratio ኣቸውም corresponding side ratio ኣቸውም equal መሆን አለባቸው። ማለት በሌላ ነገር proportional መሆን አለባቸው። ቅድም proportional መሆን አለባቸው ያልኳቸው ያው angle ኦቹ እኩል መሆን አለባቸው፣ side ኦቹ ደግሞ ratio ኣቸው እኩል መሆን አለበት። እዚህ ጋር የሚያሳያችሁ እሱን ነው። Good። ለምሳሌ እዚህ ጋር ይህን example እንየው አብረን። ይህን example አብረን እንየው። Example 4.4 ምንድን ነው የሚላችሁ? Consider the following polygons, which of these are similar። ከእነኚህ ውስጥ አሁን similar የሆኑ polygon ኦች አሉ። By the way እዚህ ከዛ በፊት አንድ ነገር በዛው ቃሎች አሉ። እዚህ ጋር polygon ይላል። ለምሳሌ ምንድን ነው polygon ማለት? Polygon, okay፣ ይሄን ማወቅ አለባችሁ። Poly ማለት ብዙ ማለት ነው። Poly ማለት ብዙ ማለት ነው፣ ወይ many እንደማለት ነው። ብዙ እንደማለት ነው። ጎን ማለት ደግሞ አጋጣሚ ከአማርኛውም ጋር እኩል ነው፣ ተመሳሳይ ነው። ጎን ማለት ያው ጎን ነው፣ ወይም በእንግሊዝኛው side የምንለው ነው። Polygon ማለት ብዙ ጎን ያለው እንደማለት ነው። ብዙ ጎን ያለው ምስል እንደማለት ነው። Okay፣ polygon ማለት በአጠቃላይ ምን ማለት ነው? ብዙ ጎን ያለው ምስል እንደማለት ነው። Okay፣ ብዙ ጎን ያለው ምስል እንደማለት ነው። ብዙ ማለት ምን ማለት ነው? ብዙ ስንል ከስንት ጀምሮ ነው ቁጥር ብዙ የሚባለው? Okay፣ ከስንት ጀምሮ ነው? ስለዚህ ብዙ ስንል ከሶስት ጀምሮ ያለውን ነው። ሶስት እና ከዛ በላይ፣ greater than or equal to ሶስት side ያለው፣ ሶስት እና ከሶስት በላይ side ያሉት ነገሮች ነው እንግዲህ ብዙ የምንለው ወይም ደግሞ many የምንለው ማለት ነው። Polygon የምንለው እሱን ነው። ሶስት እና ከዛ በላይ side ያለው። ስለዚህ አንድ figure polygon ነው የሚባለው ምን መሆን አለበት? መጀመሪያውኑ simple መሆን አለበት። ከእንደገና closed መሆን አለበት። Closed መሆን አለበት። Closed ደግሞ ለመሆን ቢያንስ ሶስት side ያስፈልገዋል። Okay፣ ለምሳሌ እዚህ ጋር ላሳያችሁ። ለምሳሌ አያችሁ፣ አንድ side አለ፣ ሁለት side አለ። አያችሁ፣ አሁን ምን ክፍት እንደሆነ ነው የሚቀረው። ሁለት side ተጠቅማችሁ closed የሆነ ወይም ዝግ የሆነ ምስል መመስረት አትችሉም። ነገር ግን polygon ደግሞ ለመሆን የግድ ምስሉ ምን መሆን አለበት? ዝግ ምስል መሆን አለበት። Closed figure መሆን አለበት። Okay፣ ስለዚህ ዝግ ለማድረግ ቢያንስ አንድ ተጨማሪ ምስል እንደዚህ ያስፈልጋችኋል። አንድ side ያስፈልጋችኋል። ስለዚህ ትንሹ polygon ሶስት ነው፣ ሶስት side ያለው ነው። ሌላው አራት side ያለው ነው። ከዛ አምስት side፣ ስድስት side እያለ ይቀጥላል ማለት ነው። ስለዚህ እዚህ ጋር polygon ሲል እነኚህን ብዙ ጎኖች ያሉት ምስል እንደማለት እንደሆነ እንድትረዱት ነው። አሁን ወደ ጥያቄያችን እንመለስ። ከእነኚህ ምስሎች እዚህ ጋር rectangle አለ፣ እዚህ ጋር square አለ፣ እዚህ ጋር rhombus አለ። ከሶስቱ መካከል similar የሆነው የትኛው ነው? የትኛው ከየትኛው ጋር similar ነው ማለት እንግዲህ እዚህ ጋር ስንት አማራጭ አላችሁ? Rectangle ኡ አንደኛ ከ square ኡ ጋር አንደኛው አማራጭ ይሄ ነው። Possible conditions፣ possible condition ኦች ሊሆኑ የሚችሉት ማለት ነው። እንግዲህ ጥንጣል የትኛው ሁለት ነገሮችን አይደል similar ናቸው አይደለም test የምናደርገው። አንደኛው ከሶስቱ ምስሎች እንግዲህ rectangle ኡ ከ square ኡ ጋር similar ነው ወይ? ሁለተኛው rectangle ኡ ከ rhombus ኡ ጋር similar ነው ወይ? Okay፣ ከ rhombus ኡ ጋር። ሶስተኛው condition square ኡ ከ rhombus ኡ ጋር similar ነው ወይ? Square ኡ ከ rhombus ኡ ጋር similar ነው ወይ? Okay፣ ሌላ አለ? እነኚህ ናቸው ያለን አማራጭ። ስለዚህ ሶስት አማራጮች ነው ያለን test የምናደርገው። ስለዚህ ይሄ similar ነው አይደለም? አይደለም። ይሄ similar ነው አይደለም? አይደለም። ይሄ መስራት አይጠበቅባችሁ። ለምን? Why ወይም ደግሞ ለምንድን ነው አይደሉም ያልኩት? በቀላሉ ምንም ሳላስብ ነው አሁን አይደሉም ያልኩት። Similar አይደሉም ያልኩት በፍጥነት ነው ያልኩት። ለምን? ምክንያቱም መጀመሪያ ነግሬያችኋለሁ።
መጀመሪያ ላይ ስንነሳ ምን ብለናል? ሁለት ምስሎች similar ናቸው similar አይደሉም ብለን ለማውራት መጀመሪያ ምስሎቹ ተመሳሳይ መሆን አለባቸው። አንድ ማለት አንድ አይነት ቅርጽ ያላቸው መሆን አለባቸው። አያችሁ፣ ይሄ rectangle ነው፣ ይሄ square ነው። የተለያየ ቅርጽ ያላቸው ናቸው። Okay፣ ስለዚህ similar ሊሆኑ አይችሉም ከመጀመሪያውኑ ማለት ነው። ስለ similarity ለማውራት ሁለቱም ወይ rectangle መሆን አለባቸው፣ ሁለቱም ወይ square መሆን አለባቸው። Okay፣ እዚህም ጋር ስትመጡ ልክ እንደዛው ይሄ rectangle ነው፣ ይሄ rhombus፣ የተለያዩ ምስሎች ናቸው። ስለዚህ ስለ similarity እያወራን የምንቆይበት ምክንያት የለም። Similarity ን ለማውራት ወይ ሁለቱ rectangle መሆን አለባቸው ወይ ሁለቱ rhombus መሆን አለባቸው። Okay፣ እዚህም ጋር ስትመጡ ልክ እንደዛው automatically ነው ይሄኛውን decline የማደርገው ማለት ነው። ይሄኛው square ነው፣ ይሄኛው rhombus ነው። የተለያዩ ምስሎች ናቸው። ስለዚህ similarity ልናወራ አንችልም። To talk more about similarity ሁለቱም square መሆን አለባቸው ወይ ሁለቱም ደግሞ ምን መሆን አለባቸው? Rhombus መሆን አለባቸው ማለት ነው። ስለዚህ በቀላሉ similarity በእነኝህ መካከል እንደሌለ ቀድመን ማወቅ እንችላለን ማለት ነው። ቀድመን መወሰን እንችላለን። ይሄን በደንብ አድርጋችሁ እንድትረዱ መጀመሪያ ሀሳቡን የነገርኳችሁ ለዚህ ነው። Okay, so ከእነኝህ መካከል similar የሆነ figure ሊኖር አይችልም። ምክንያቱም ሶስቱም figure ኦች የተለያዩ ስለሆኑ similarity የምናወራበት ሁኔታ የለም ማለት ነው። Good፣ እንቀጥል። The ratio of two corresponding sides of similar polygon is called ምን ይባላል? Ratio እንግዲህ ቅድም ምን አሳይቻችኋለሁ። ለምሳሌ ሶስት figure ኦችን ሁለት triangle ኦችን ወስደናል ቅድም ABC እና DF የሚባሉ ሁለት triangle ኦችን ወስደናል። ዝም ብለን ለምሳሌ DF ከዛ ratio corresponding side ratio ወስደናል እና similar ደግሞ corresponding side ratio ኣቸው እኩል መሆን አለበት ብለን corresponding side ratio check አድርገናል። AB ን ከማን ጋር ነው ratio ወሰድነው? ከ DF ጋር፣ I mean ከ DE ጋር፣ BC ከ EF ጋር እና AC ን ደግሞ ከ DF ጋር ወስደናል። እና ምንድን ነው የሚላችሁ? The ratio of two corresponding sides of similar polygons is called scale factor። ይሄ ratio ምን ይባላል? የሆነ ቁጥር K አለ። ሶስቱም እኩል አይደሉ? ሶስቱ የሚወክል ማለት ነው። ይሄ ከዚህ ጋር እኩል ነው፣ ይሄ ከዚህ ጋር እኩል ነው። ሶስቱ የሚወክለው ይሄ K ነው ማለት ነው። እና ይሄ K ምን ተብሎ ይጠራል? It's called what? Scale factor ይባላል። ምን ይባላል? Scale factor ብለን እንጠራዋለን። ለሶስቱ የጋራ የሆነው ቁጥር ማለት ነው። ወይም ደግሞ በሌላ ስሙ proportionality constant ይባላል። ምን ይባላል? Proportionality constant እንለዋለን ማለት ነው። So ሁለት ስም አለው። Scale factor ሲባል ከዚህ በኋላ ያው የ corresponding side ratio ዎቹ ውጤት የጋራ ውጤት የሆነው ቁጥር ማለታችሁ ነው ratio፣ ወይም ደግሞ scale factor እያላችሁ ነው፣ ወይም ደግሞ proportionality constant እያላችሁ ነው። ጥያቄ ስትጠየቁ እንግዲህ አንዱ scale factor ብሎ ሊጠቀም ይችላል፣ አንዱ ደግሞ proportionality constant ብሎ ሊጠቀም ይችላል። ዋናው ሀሳቡ መያዛችሁ ነው። Scale factor ም ተባለ proportionality constant corresponding side ratio ዎቹ ውጤት ነው ማለት ነው። ይሄን በደንብ አድርጋችሁ መያዝ ይኖርባችኋል። Good። አሁን ምሳሌዎችን እየሰራን ስንሄድ በቀላሉ ትረዱታላችሁ የቀረውን ሀሳብ። ለምሳሌ እዚህ ጋር example 4.5 አለ። Example 4.5 ምንድን ነው የሚለው? The sides of a quadrilateral፣ quadrilateral ነው የሚላችሁ፣ ልብ አድርጉ። ከዛ በፊት ይሄ እንደዚህ አይነት ቃላቶችን ማወቅ አለባችሁ። Triangle እንግዲህ polygon የሚለውን ቅድም ነግሬያችኋለሁ። ይቅርታ፣ ከዛ በፊት እንግዲህ አሁንም ይሄን ሀሳብ አጥርታችሁ እንድትይዙ ከምሳሌው በፊት እነኝህን ቃላቶችን ማወቅ አለባችሁ። Okay, polygon ብለናል። Polygon አያችሁ፣ polygon ማለት poly ማለት ብዙ ነው፣ gon side ነው ብያችኋለሁ። ብዙ ጎን ያለው ማለት ሶስትና ከዚያ or more ብለናል። ሶስትና ከዛ በላይ ብለናል። Okay፣ ስለዚህ triangle ስንል tri ማለት ሶስት ማለት ነው። Angle ማለት ሶስት angle ያለው ማለት ነው። Triangle ስንል ጎነ ሶስት የምንለው ማለት ነው። ጎነ ሶስት እንለዋለን በአማርኛ ጎነ ሶስት እንለዋለን። Triangle ስንል ሶስት angle ያለው አያችሁ፣ ወይም ደግሞ ሶስት side ያለው አንድ angle፣ ሁለት angle፣ ሶስት angle አለው። ስለዚህ triangle ይባላል። Tri ማለት ሶስት ማለት ነው። ቅድመ ቅጥያዎች ናቸው። Poly ማለት ብዙ እንደማለት ነው።
ከዛ ቀጥሎ ደግሞ ምንድነው የምናየው? Quadrilateral ይባላል። ደግሞ quadri ማለት አራት ማለት ነው። Okay, quadri እዚህ ጋር tri ማለት ሶስት፣ quadri ማለት አራት። Okay, lateral ማለት ደግሞ ያው side ማለት ነው ወይም ጎን ማለት ነው። Lateral, okay። Quadrilateral ማለት አራት ጎን ያለው ማለት ነው። እንግዲህ አራት ጎኖች quadrilateral ሲባል የጋራ ስም ነው። Okay, ጎነ አራት ይባላል። ይሄ ደግሞ ጎነ አራት፣ ጎነ አራት፣ አራት ጎን ያለው እንደማለት ነው። ለምሳሌ triangle ሲባል ጎነ ሶስት፣ ሶስት ጎን ያለው ሲባል እንግዲህ የተለያየ አይነት triangle ኦች ደግሞ አሉ እንደምታውቁት scalene triangle፣ equilateral triangle፣ isosceles triangle ምናምን የተባሉ ብዙ አይነት triangle ኦች አሉ። ሶስት ጎን ኖሯቸው ግን የተለያዩ right angle triangle ብዙ አይነት triangle ኦች አሉ። ልክ እንደዛ quadrilateral ማለት ጎነ አራት ከተባለ ደግሞ ብዙ አይነት ጎነ አራቶች አሉ። Square አለ፣ አራት ጎን ነው ያለው። Rectangle አለ፣ አራት ጎን ነው ያለው። Rhombus አለ፣ አራት ጎን ነው ያለው። Trapezium አለ። Okay, trapezium አለ፣ አራት ጎን ነው ያለው። አያችሁ። ስለዚህ parallelogram አለ። Parallelogram አራት ጎን ግን አራት ጎን አራት ሆነው ግን የተለያየ ስምና የተለያየ ቅርጽ ያላቸው አሉ። Okay, ስለዚህ quadrilateral ሲባል ይሄ ነው ጎን አራት ያለው። So quadrilateral ሲባል ምን አይነት quadrilateral ነው ብላችሁ መጀመሪያ መለየት መቻል አለባችሁ። Triangle ሲባል ምን አይነት triangle ነው? Scalene triangle ነው፣ ሶስቱም side ኦቹ የተለያዩ ናቸው። ወይም isosceles triangle ነው፣ ሁለቱ ጎኖቹ ብቻ እኩል የሆኑ triangle ነው። Or equilateral triangle ነው፣ ሶስቱም side ኦቹ እኩል የሆኑ ጎነ ሶስት ነው ብላችሁ የጎነ ሶስቱን አይነት መረዳት አለባችሁ ማለት ነው። ስለዚህ triangle ማለት ሶስት ጎነ ሶስት ማለት ሲሆን quadrilateral ሲባል ደግሞ ጎነ አራት ማለት ነው። በተመሳሳይ መልኩ እያለ ይቀጥላል። ለምሳሌ ፔንታገን ስንል ደግሞ ሶስትና ሁለትን አራትን አየን አይደለ? ፔንታገን ስንል ደግሞ penta ማለት ፔንታገን ስንል ለምሳሌ penta ማለት አምስት ማለት ነው። አምስት side ያለው ጎነ አምስት ማለት ነው። ይሄ ጎነ አምስት የምንለው ነው። ለምሳሌ እንደዚህ አምስት ጎን ያለው አንዱ ሁለት ሶስት አራት፣ አንድ ሁለት ሶስት እንደዚህ ያቸው ጎነ አምስት። ሶስተኛ ነው ይሄ። አራተኛ hexagon ይባላል። Hexa ማለት ስድስት ማለት ነው። Hexagon ስንል ደግሞ ይሄ ጎነ ስድስት ማለት ነው። ጎነ ስድስት፣ ስድስት ጎን ያለው። ሰባተኛው heptagon፣ ስምንተኛው octagon፣ ዘጠነኛው nonagon፣ 10ኛው pentagon፣ hexagon፣ heptagon፣ octagon፣ nonagon፣ decagon። 10ኛው ደግሞ decagon ያለው። Deca ስንል deca ማለት 10 ማለት ነው። Decagon ጎነ 10 ማለት ነው እያለ ይቀጥላል። የተለያዩ እንግዲህ polygon ኦች ወይም ደግሞ እነኚህ ብዙ ጎን ያላቸው ምስሎች ስም የሚወጣላቸው ባላቸው የጎን ብዛት ነው። Okay፣ ባላቸው የጎን ብዛት ነው። ስለዚህ ሶስት ካለው ምን እንላለን? ሶስት ካለው triangle፣ አራት ካለው quadrilateral፣ አምስት ካለው ፔንታገን፣ ስድስት ካለው hexagon፣ ሰባት ካለው heptagon፣ ስምንት ካለው octagon፣ ዘጠኝ ካለው nonagon፣ 10 ካለው decagon እያለን name እናደርጋቸዋለን፣ ስም እንሰጣቸዋለን። ስለዚህ ጋር quadrilateral the sides of the quadrilateral ሲል ጎን አራት ስለ አራት ጎን ስላለው figure እያወራችሁ ነው ማለት ነው። ስለዚህ ይሄንን በደንብ አድርጋችሁ መለየት ይኖርባችኋል መጀመሪያው ነው። Good። አሁን ወደ ምሳሌው እንመለስ። እነኝን ቃላቶች ካወቃችሁ ወደ ምሳሌው እንመለስ። Example 4.5 እንይ። ምንድነው የሚላችሁ? The sides of the quadrilateral are፣ አንድ quadrilateral አለ፣ 2 5፣ 2 ሴንቲሜትር፣ 5 ሴንቲሜትር፣ 6 ሴንቲሜትር እና 8 ሴንቲሜትር። ስለዚህ አራቱም side ኦቹ የተለያዩ ናቸው ማለት ነው። ይህ figure so አንድ ዝም ብሎ እንግዲህ ትስላላችሁ ማለት ነው። ሁለት አምስት አለ እዛ፣ ይሄኛው ደግሞ ትንሽ ረዘም ይላል። ከዛ ይሄኛው እንደዚህ አይነት figure ቢሆን፣ okay፣ ይሄኛው ስንት ነው? አንደኛው side ኡ 2 ሴንቲሜትር ነው። ቀጥሎ ያለው 5 ሴንቲሜትር ነው። ቀጥሎ ያለው 6 ሴንቲሜትር ነው። መጨረሻው አራተኛው 8 ሴንቲሜትር ነው ማለት ነው። እንደዚህ አይነት ጎን አራት ነው። Find the sides of a similar quadrilateral whose shortest side is ሌላ ፈልጉ ነው የሚላችሁ። Shortest side ኡ እንደዚህ ነው። አንድ አይነት ምስል ነው ያላቸው። ስለዚህ አሁን የዚህ የመጀመሪያው የተሰጠን ማን ነው? የመጀመሪያው የተሰጠን ምንድን ነው? 2 ሴንቲሜትር፣ 5 ሴንቲሜትር፣ 6 ሴንቲሜትር እና 8 ሴንቲሜትር አያችሁ። የሁለተኛው የተሰጠን ደግሞ shortest path ኡ side ኡ ነው የተሰጠን። Shortest አጭሩ ማለት ነው፣ ወይም ደግሞ ትንሹ። አሁን ይሄ ከነኚህ ውስጥ ትንሹ ማን ነው? 2 ሴንቲሜትር ነው። ከዛ ቀጥሎ አምስት፣ ከዛ ስድስት፣ ከዛ ስምንት። ትልቁ ስምንት ነው፣ ትንሹ 2 ሴንቲሜትር ነው። ስለዚህ የዚህኛው ደግሞ የተሰጠን የሚቀጥለው find the sides of the similar quadrilateral፣ side ኦቹን ፈልጉ ነው የተባልነው ለሁለተኛው። ይሄም አንድ፣ ሁለት፣ ሶስት፣ አራት side ኦች አሉት ምንፈልገው እና የተሰጠን ከአራቱ shortest ኡ ነው የተሰጠን። Shortest ኧ ማነች? ከዚህ ጋር ከሁለት ጋር correspond እንደምታደርገው ማለት ነው። እዚህ ትንሹ ይሄ አይደለ? 2 ሴንቲሜትር አለ። ከእሱ ጋር correspond እንደምታደርገው እች ነች፣ 3 ሴንቲሜትር። እና ደግሞ ሌላ ምን ተሰጥቶናል? ሁለቱ figure ኦች similar ናቸው ተብለናል። እነኚህ ደግሞ similar ናቸው፣ similar ናቸው ተብለናል። Good። Similar መሆናቸውን ከነገረን፣ okay፣ similar መሆናቸውን ከነገረን ሌላ ነገር ምን እየነገረን ነው ማለት ነው? Corresponding side ratio proportional ነው ማለት ነው። Ratios are equal እያለን ነው፣ እኩል ናቸው እያለን ነው። Okay፣ ስለዚህ 2 ሴንቲሜትር አሁን ይሄኛውን አላውቀውም ማን ልበለው፣ ይሄን x ልበለው፣ ይሄኛውን y ልበለው፣ ልፈልግ ነው። እነኚህን ደግሞ z ልበለው። ስለዚህ የተጠየቅነው ማን ነው? ከአራቱ ትንሿ ትሰጠናለች። አጭሩ 3 ሴንቲሜትር ሰጥቶኛል። ከዛ ሶስቱን side ኦች ፈልግ ነው የተባልኩት። ስለዚህ ሶስቱን ለመፈለግ ምንድነው የማደርገው? ከዚህ ወደዚህ ነው ratio የምሰራው። ከዚህ ወደዚህ ልስራ። 2 ሴንቲሜትር correspond የሚያደርገው ከማን ጋር ነው? ከ3 ሴንቲሜትር ጋር፣ አጭሩ ከአጭሩ ጋር ነው correspond የሚያደርገው። ከዛ 5 correspond የሚያደርገው ከማን ጋር ነው? ሄዶ የሚጋጠመው ከማን ጋር ነው? ከ x ጋር ነው። ስለዚህ እኩል ይሆናል 5 ሴንቲሜትር ከማን ጋር ሄዶ እንትን የሚለው? ከ x ጋር። ስለዚህ መጀመሪያ x እናገኛለሁ እንደዚህ አድርጌ። ከዛ በምን ሰራዋለሁ? በ criss cross ስትሰሩት ምን ይመጣል? X times እዚህ ጋር 2 ሴንቲሜትር አለ እኩል ይሆናል 3 ሴንቲሜትር አለ ሲባዛ 5 ሴንቲሜትር አለ። ከዛ x ብቻውን ለማስቀረት ይሄንን ለሁለት ከ x ጋር የሚባዛው ቁጥር 2 ሴንቲሜትር አለ፣ ለሁለት ሴንቲሜትር አካፍለዋለሁ። ይህንንም ለሁለት ሴንቲሜትር አካፍለዋለሁ። ይሄ በዚህ ይጣፋል። ማን ይቀራል? X ይቀራል። X እኩል ይሆናል ሴንቲሜትር እዚህ ጋርም ሴንቲሜትር እዚህ ጋር ሴንቲሜትር አለ፣ እዚህም ጋር እንዳለ ይሄ አንዱ አንዱን ያጣፈዋል፣ ወይ ይሄን ወይ ይሄን ሴንቲሜትር ያጣፈዋል። ከዛ ሶስት ሲባዛ በአምስት 15፣ 15 ምን ሴንቲሜትር ሲካፈል ለሁለት። ስለዚህ x ስንት ይመጣል ማለት ነው? 15 ለሁለት 7.5 ሴንቲሜትር ይመጣል ማለት ነው። ስለዚህ የመጀመሪያውን side እንደዚህ አድርጌ calculate አደርጋለሁ። ስለዚህ ይኸኛው ስንት መጣልኝ ማለት ነው? 7.5 ሴንቲሜትር ይመጣል። Good። ሁለተኛውስ? ሁለተኛው ማን ነው የሚሆነው? ሁለተኛው የሚሆነው አሁንም የፈለግነው መውሰድ እንችላለን። ከፈለግን ይሄ መውሰድ እንችላለን። ከፈለግን ይሄ፣ አሁንም የፈለግነውን side ከሁለቱ እንወስዳለን የተሰጡትን ማለት ነው። አሁንም 2 ሴንቲሜትር ከ3 ሴንቲሜትር ጋር አጭሩ side ከአጭሩ side ጋር እኩል ይሆናል። ከማን ጋር ነው? ይሄኛው ስድስትን ደግሞ ከተጠቀምኩ፣ 6 ሴንቲሜትር ከተጠቀምኩ ስድስት correspond የሚያደርገው ሄዶ የሚገጠመው ከማን ጋር ነው? ከ y ጋር ነው። ስድስት y አረግና ደግሞ y እንፈልጋለሁ። Okay፣ y እንፈልጋለሁ። Criss cross አድርገዋለሁ። Then y ሲባዛ 2 ሴንቲሜትር እኩል ይሆናል 6 ሴንቲሜትር ሲባዛ 3 ሴንቲሜትር። አሁን y ብቻውን ለማስቀረት ይሄንን ለሁለት ሴንቲሜትር ይህንንም ለ2 ሴንቲሜትር አካፍለዋለሁ። ይሄ በዚህ ይጣፋል። ማን ይቀራል? Y ይቀራል። Y እኩል ይሆናል ሴንቲሜትር አንዱን ያጠፋልኛል። 3 ሲባዛ በ6 18 ምን ሴንቲሜትር ሲካፈል ከስር ማን አለች? ሁለት። 18 ለሁለት ስንት ይመጣል? 9 ሴንቲሜትር። ስለዚህ የ y ዋጋ ስንት መጣልኝ ማለት ነው? 9 ሴንቲሜትር መጣልኝ ማለት ነው። Good። አሁን የቀረ ማን ነው? ሶስተኛውን side ማግኘት ነው ማለት ነው። በዚሁ መሰረት እንቀጥላለን። አሁንም በዚሁ መሰረት እንቀጥላለን። So 2 ሴንቲሜትር ከሶስት ጋር፣ ይሄ ከማን ጋር ነው? አሁን ደግሞ እዚህ ጋር ስምንትን ከወሰድኩ 8 ሴንቲሜትር፣ ስምንት ሄዶ የሚገጥመው ከማን ነው? ከ Z ጋር ነው። So ከ Z ጋር ወስደዋለሁ። ከዛ criss cross አደርገዋለሁ። ከዛ criss cross ታደርጋላችሁ። Z ሲባዛ 2 ሴንቲሜትር እኩል ይሆናል 3 ሴንቲሜትር ሲባዛ 8 ሴንቲሜትር፣ ሶስት ደግሞ ከስምንት ጋር ይባዛል። Z ብቻውን ለማስቀረት ይሄንም ለ2 ሴንቲሜትር ይሄኛውንም ለ2 ሴንቲሜትር አካፍለዋለሁ። ይሄ በዚህ ይጣፋል፣ Z ይቀራል፣ እኩል ይሆናል። ከዛ ሴንቲሜትር አንዱን ያጣፋል። ሶስት ሲባዛ በስምንት፣ ሶስት ሲባዛ በስምንት 24፣ 24 ሴንቲሜትር ሲካፈል ከስር ማን ትቀራለች? ሁለት አለች። 24 ለሁለት 12። ስለዚህ 12 ሴንቲሜትር ይመጣል ማለት ነው። ስለዚህ Z ስንት ይመጣል ማለት ነው? ይሄኛው 12 ሴንቲሜትር። Good። ስለዚህ አሁን ጥያቄው ምንድን ነው የሚለው? If the sides of the quadrilateral are 2 centimeter, 5 centimeter, 6 centimeter and 8 centimeter, find the sides of the similar quadrilateral። የሌላኛውን የተጠየቅነው whose shortest side ኡ፣ አጭሩ side ኡ 3 ሴንቲሜትር የሆነ ነው። ያገኘናቸው በሞላ እንግዲህ ከዚህ የሚበልጡ ናቸው። የዚህኛው 7.5 ነው፣ ይሄኛው 9 ነው፣ ይሄኛው 12 ነው ማለት ነው። በዚህ መልኩ side ኦችን ማወቅ እችላለሁ። የሁለተኛውን quadrilateral ወይም ጎነ አራት side ኦችን ማወቅ እችላለሁ በዚህ መልኩ ማለት ነው። እዚህም ጋር ሳስቀምጥላችሁ ያው በዚህ መልኩ አስቀምጥላችኋል ማለት ነው። እንደዚህ እያደረጋችሁ ትሰራላችሁ። አሁን የምናየው በሚቀጥለው ቪዲዮአችን እንግዲህ specifically similar triangles የሚለውን እናያለን። Similar triangles። Thank you very much.